ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ጥር 6 2017 ዓ.ም ከቀኑ 10 ሰዓት ላይ እንደሚጠናቀቅ የትምህርት ምዘናና ፈተና አገልግሎት አስታወቀ። መንግስት የመንገድና የህንፃ ፕሮጀክቶችን ለመገንባት የራሱን የግንባታ የዲዛይን ድርጅቶችን በማቋቋም ፕሮጀክቶችን መያዙና የተቀረውን ለውጪ ሀገር የስራ ተቋራጮች እየሰጠ መሆኑን የሀገር ውስጥ የግል የስራ ተቋራጭ ከስራ ውጪ መሆናቸውን አስታወቁ። አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን ጠቅላይ ሚኒስትር አብይ አህመድ አሳወቁ። በአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ በሽታ መያዛቸው ተገለጸ። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጄኔራል ታደሰ ወረደ ናቸው። የሩሲያ መከላከያ ሚኒስቴር በምስራቅ ዩክሬን ሉሃንስክ ግዛት ናዲያ የተባለ መንደር መቆጣጠሯንና ስምንት አሜሪካ ሰራሽ ሚሳኤሎችን መትቶ ማክሸፉን በትናንትናው ዕለት አስታውቋል። ምዝገባ ጥር 6 2017 ዓ.ም ከቀኑ 10 ሰዓት ላይ እንደሚጠናቀቅ የትምህርት ምዘናና ፈተና አገልግሎት አስታውቋል። ምዝገባቸውን ያላጠናቀቁ ተማሪዎች ከቀነ ገደቡ አስቀድሞ እንዲያጠናቅቁ አገልግሎቱ አሳስቧል። የፈተናው ይዘትን በተመለከተ የሀገር አቀፍ 12ኛ ክፍል ፈተና በአጠቃላይ ከ9ኛ ክፍል እስከ 12ኛ ክፍል እንዲሁም የ8ኛ ክፍል ክልላዊ ፈተና የ7ና የ8ኛ ክፍል እንደሚሸፍን ተገልጿል። ተማሪዎች በተማሩት የትምህርት ደረጃ የተማሪ መጻሕፍትን መሰረት አድርገው እንዲዘጋጁም ተብሏል። በሌላ በኩል ዘንድሮ በመደበኛውና በግል 750 ሺህ ተማሪዎች ለ12ኛ ክፍል የብሔራዊ ፈተና ይመዘገባሉ ተብሎ እንደሚጠበቅ የአገልግሎቱ የተገኘው መረጃ ያሳያል። እስከ አለፈው ሳምንት ባለው ዳታ ወደ 500 ሺህ ተማሪዎች ተመዝግበዋል። በመደበኛው ፕሮግራም 600 ሺህ ተማሪዎች ለመመዝገብ እቅድ የተያዘ ሲሆን እስካሁን ባለው 82% የሚሆኑ መደበኛ ተማሪዎች ምዝገባ አከናውነዋል። በግል የሚፈተኑ 150 ሺህ ተማሪዎች እንደሚመዘገቡም ይጠበቃል። ኢንተርኔት በማይሰራበት ቦታ ተማሪዎች በወረቀት ከተመዘገቡ በኋላ ኢንተርኔት የሚሰራበት አካባቢ በመሄድ መረጃቸውን ወደ ኦንላይን እየተጫነ ነው ተብሏል። ፕሮጀክቶችን ለመገንባት የራሱን የግንባታና የዲዛይን ድርጅቶችን በማቋቋም ፕሮጀክቶችን መያዙና የተቀረውን ለውጭ ሀገር የስራ ተቋራጮች እየተሰጠ መሆኑ የሀገር ውስጥ የግል የስራ ተቋራጮች ከስራ ውጭ መሆናቸውን አስታወቁ። ይህ የተገለጸው የከተማና መሰረተ ልማት ሚኒስቴር ከግሉ የግንባታ ዘርፍ ባለድርሻ አካላት ጋር በባለፈው ሳምንት ባደረገው የምክክር ጉባኤ ላይ ነው። ሚኒስቴሩ የሀገር ውስጥ የስራ ተቋራጮች በ10 ዓመታት ውስጥ በሀገር ውስጥ ያላቸውን የገበያ ድርሻ ወደ 75%፣ በቀጠናው ደግሞ 25% ድርሻ እንዲያሳድጉ እቅድ ቢይዝም፣ የስራ ተቋራጮች በበኩላቸው መንግስት በውጭ ተቋራጮች ላይ ያለውን ከፍተኛ ጥገኝነት፣ የክፍያዎች መዘግየት፣ በቅርቡ የተካሄደው የኢኮኖሚ ፎረም በኢንዱስትሪው ላይ ያሳደረው ጫና እና ሌሎችንም ማነቆዎች በማንሳት መንግስት በእርግጥ ኢንዱስትሪውን ያውቀዋል ወይ የሚል ጥያቄ አንስተዋል። አቶ ሀብታሙ ጌታቸው የተባሉ ተሳታፊ መንግስት ከቅርብ ጊዜ ወዲህ ኢንዱስትሪው በብቸኝነት ወደ መቆጣጠር እያመራ ነው ሲሉም ወቅሰዋል። ከቅርብ ጊዜ ወዲህ ያው የመሰላቸው ተነስቶ ሊሆን ይችላል፣ ግን በመንግስት በኩል ኢንዱስትሪውን በብቸኝነት የመያዝ ሂደት ላይ ነው ያለው። መንግስት የራሱን የዲዛይን የኮንስትራክሽን ተቋማት እያደራጀ እያዘጋጀ ነው። ስለዚህም ፕሮጀክቶች ሲመጡ ራሱ ዲዛይን ያደርጋል፣ ራሱ ግንባታ ይፈጽማል። በጣም ከሱ አቅም በላይ የሆነው ለውጭ ኩባንያዎች ይሰጣል። ስለዚህም ለግሉ ዘርፍ ቦታው ባዶ ነው ብዬ አምናለሁ ሲሉም ተናግረዋል። በሌላ በኩል በምክክር መድረኩ የቀረቡ ሁለት ጥናቶች በሀገር ውስጥ የስራ ተቋራጮች የሚገነቡ መንገዶች በ143%፣ ህንፃዎች ደግሞ በ110% ከተያዘላቸው ጊዜ አሳልፈው እንደሚጠናቀቁ ከተያዘላቸው በጀት እንዲሁም የመንገድ ፕሮጀክቶች በ18%፣ ህንፃዎች ደግሞ በ35% እንደሚያሳልፉ አመላክተዋል። አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን ጠቅላይ ሚኒስትር አብይ አህመድ አሳወቁ። በ1922 ዓ.ም የተወለዱት አቶ ቡልቻ ደመቅሳ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ መስራች ናቸው። በአንድ ወቅት ከቢቢሲ ጋር በነበራቸው ቆይታ የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ዋና ዓላማው ኦሮሞ እንደ ሕዝብ ያጣቸውን ሊያገኛቸው ይገባል ብለን የምናስባቸውን መብቶች ለማግኘት የተመሰረተ ፓርቲ ነው። በወቅቱ አብዛኛው ኦሮሞ በሩን ዘግቶ ነበር የሚቀመጠው። ስለዚህ እኛን ኦሮሞ አለ ለማለት ነው ብለን ነበረ። አቶ ቡልቻ ደመቅሳ የመንግስት ስራን የጀመሩት በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስቴር በመሆን ነበር። አሜሪካ ሀገር በሚገኝ ሲራኩዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመታት ያህል ምክትል ሚኒስቴር ሆነው ካገለገሉ በኋላ በ1966 አብዮቱ ሲፈነዳ ተመልሰው ወደ ውጭ ሀገር ተሰደዋል።
በአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ መያዛቸው ተገለጸ። በአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች የወባ በሽታ መያዛቸውን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ ገልጸዋል። ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ64% ጭማሪ ማሳየቱን ገልጸው፣ በተለይም ደግሞ በክልሉ የሚገኙ 40 ወረዳዎች የክልሉን 70% የወባ ስርጭት ይሸፍናሉ ብለዋል። የአካባቢው ቁጥጥር ስራ በትኩረት አለመሰራት፣ የአየር ንብረት ለውጥ፣ የመኝታ አጎበር በወቅቱ አለመተካቱና ማህበረሰቡ የተሰጠውን የመኝታ አጎበር በአግባቡ አለመጠቀሙ ለበሽታው ስርጭት መጨመር ዋነኛ ምክንያት መሆናቸውን ጠቅሰዋል ሲል አሚኮ ዘግቧል። ሰብሳቢዋ ስርጭቱን ለመከላከል ባለፉት ወራት ከፍተኛ የወባ ጫና ባለባቸው 27 ወረዳዎች በሚገኙ 233 ቀበሌዎች ከቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት መካሄዱን ጠቁመዋል። በተጨማሪም ከጥቅምት 15 2017 ዓ.ም ጀምሮ ደግሞ ዘወትር አርብ የአርብ ጠንካራ እጆች የወባ በሽታን ይገታሉ በሚል መሪ ቃል ለተከታታይ 11 ሳምንት ክልላዊ የአካባቢ ቁጥጥር የስራ ዘመቻ እየተሰራ እንደሚገኝ አመላክተዋል። ይሁን እንጂ በሽታው በክልሉ የተለያዩ ወረዳዎች አሁንም በከፍተኛ ሁኔታ መጨመሩን ነዋሪዎችና የጤና ባለሙያዎች እየገለጹ ነው። የትግራይ ጸጥታ ኃይሎች ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩን የማጠናከር ጉዳይ ለድርድር የሚቀርብ እንዳልሆነ፣ በህወሓት አመራሮች መካከል የተፈጠረው ልዩነት በኃይል ለመፍታት መሞከር ተቀባይነት እንደሌለው ትላንትና በአንድ ስብሰባ ላይ መናገራቸውን የክልሉ ቴሌቪዥን ዘግቧል። በህወሓት አመራሮች መካከል ያለው ልዩነት ለብዙ ዓመታት ሲጠራቀም የቆየ እንደሆነ የተናገሩት ጄኔራል ታደሰ የክልሉ የጸጥታ ኃይሎች ከፍተኛ አመራር አካላት ችግሩን ለመፍታት ጥረት ማድረጋቸውን፣ ነገር ግን እስካሁን እንዳልተሳካ መግለጣቸውን ዘገባው ጠቅሷል። ጥረቶቹ ያልተሳኩት ለልዩነቱ ፖለቲካዊ መፍትሄ ከመፈለግ ይልቅ አንዱ ቡድን ሌላኛውን በማጥፋት መፍትሄ ማግኘት ይቻላል የሚል አመለካከት በመኖሩ እንደሆነም ጄኔራል ታደሰ ወረደ መናገራቸው ተዘግቧል። የሩሲያ መከላከያ ሚኒስቴር በምስራቅ ዩክሬን ሉሃንስክ ግዛት ናዲያ የተባለ መንደር መቆጣጠሯንና ስምንት የአሜሪካ ሰራሽ ሚሳኤሎችን መትቶ ማክሸፉን በትናንትናው ዕለት አስታውቋል። በተጨማሪም ሚኒስቴሩ የሩሲያ አየር መከላከያ 10 ዩክሬን ድሮኖችን በዩክሬን ግዛት ማውደሙን ገልጿል። የሴንት ፒተርስበርግ ከተማ ፑልኮቮ ኤርፖርት የሚሰጠውን የበረራ አገልግሎት ትላንትና ጠዋት አቋርጦ እንደነበር ዘገባው ጠቅሷል። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ለረጅም ርቀት የአሜሪካ ሚሳኤሎች ተጠቅማ ሩሲያ ግዛት ውስጥ በመዝለቅ ጥቃት እንድትፈጽም ከፈቀዱላት ወዲህ ጥቃት እያደረሰች ነው። በጆ ባይደን ውሳኔ የተቆጣችው ሩሲያ ኦሬሽኒክ የተባለውን አዲስ የመካከለኛ ርቀት ሚሳኤል ወደ ዩክሬን ዲኒፕሮ ግዛት ማስወንጨፏ የሚታወስ ይሆናል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።